አንቺን አጥብቆ መፈለግ የሚችልባቸው በጣም ብዙ መንገዶች አሉ። በተለይ አሁን ላይ የፍቅር ህይወት ውስጥ ሆነሽ ላንቺ ያለው ፍላጎት እየቀነሰ እንደሆነ ከተሰማሽና ወይም ደግሞ ወደ ፍቅር ግንኙነት ሳትገቢ ነገር ግን የሚፈልግሽ ወንድ በዙሪያሽ ካለ በአንቺ ፍቅር እንዲከንፍ ለማድረግ የሚያስችሉትን ዘዴዎች እንመለከታለን። ከሁሉም ማለት በሚቻል ደረጃ የተሻለና በጥናትም የተረጋገጡ ውጤታማ ዘዴዎች ስለሆኑ። በእርግጥ አሁን ላይ ሆነሽ ወንድ ልጅን ችላ ማለትሽ ተገቢ ያልሆነ ነገር መስሎ ሊታይሽ ይችላል። አሊያም ደግሞ እርሱን ካንቺ በጣም ሊያርቀው መስሎ ሊታይሽም ይችላል። አይ ይሄማ አያቀርበውም ብለሽ ልታስቢም ትችያለሽ። ዛሬ የምናየው መንገድ እርሱንም የማይጎዳ አንቺንም የማይጎዳሽን ግን ደግሞ ስለ አንቺ የማወቅ ፍላጎቱን ከፍ እንዲያደርግና የፍቅር ስሜቱ ከፍ እንዲል ወይም ደግሞ በፍቅር ስሜቱ ልቡ እንዲነሳሳ እንድታደርጊ የሚያደርግሽን ነገር የምንመለከት ይሆናል። አብረሽኝ ሁኚ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ወይም ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩ ከወዲሁ ጋብዛችኋለሁ። መልካም ቆይታ። ወንድ ልጅን ችላ በማለትሽ ብቻ ላንቺ ያለው የፍቅር ስሜት ከፍ እንዲል የምታደርጊባቸው መንገዶች አሉ። በእርግጥ ይህን ስንል ታዲያ እንዴት ነው ወንድ ልጅን ችላ በማለት ውጤታማ ሊያደርገኝ የሚችለው? እንዴት ነው እርሱን ችላ በማለቴ እጄ ላይ ላስገባው የሚችለውን ነገር የሚለውን ሐሳብ ወይም ደግሞ ጥያቄ ራስሽን ልትጠይቂ ትችያለሽ። አንድ እውነት ግን ልንገርሽ፣ ወንዶች በቀላሉ ተገማች የሆኑ ፍጥረታች ናቸው። በእርግጥ ይሄ ነገር እናንተ ሴቶች ጋር ላይሰራ ይችላል። እኛ ወንዶች ጋር ግን በጣም የምንስማማበት ጉዳይ ስለሆነ ወንዶችን ደግሞ ትንሽዬ ፍላጎት ትንሽ ፍቅር ካሳየሻቸው በቃ ምን ልበልሽ የገባሽበት ገብተው አንቺን የራሳቸው ለማድረግ ጥረትን ያደርጋሉ። ከዚሁ ጋር ተያይዞ ደግሞ መነሳት ያለበት ጉዳይ የሆነ ጥረት ውስጥ አንቺን ካላገኘ አንቺን ትቶ ለመሄድ በፍጹም አይቸገርም። ወንዶች ደግሞ በተፈጥሯችን በጥረትና ወይም ደግሞ በሆነ መንገድ ያገኘናትን ሴት አብዝተን እንወዳለን። ይሄ የወንዶች የአዳኝነት nature ኣቸው ወይም ደግሞ ፍጥረታችን ስለሆነ የተፈጥሮ ጉዳይ ስለሆነ ነው። በእጃቸው ላይ የሌለውን ነገር ወይም ደግሞ ከእጃቸው ውጪ ያለውን ነገር በጥረታቸው በላባቸው እጃቸው ውስጥ ለማስገባት ይፈልጋሉ። ታዲያ እንዲህ ለምን ሆነ ማለትን አትችይም። ይሄ በተፈጥሮ የተሰጣቸው ወይም ደግሞ የተሰጠን ነገር ስለሆነ አንቺ ችላ ስትዩ ችላ መባሉ ደግሞ የበለጠ ነው የሚያሳብደው። የበለጠ በቃ አንቺን ለማግኘት ጥረት ያደርጋል። ነገር ግን እዚህ ላይ መጠንቀቅ ያለብሽ ነገር ምንድን ነው? የአንቺ ችላ ማለት ሲበዛም ደግሞ ወደ ሌላ ደረጃ እንዳያሸጋግራችሁ ነው። ችላ የማለት ነገሩን ደግሞ በልክ ማድረግ አለብሽ ማለት ነው። ሁሉም ነገር ከልክ በላይ ሲያልፍ ደግሞ እኮ ደስ አይልም አይደለም? ሁሉም ነገር ማርም ሲበዛ ይመራል አይደለም የሚባለው። ስለዚህ ሁሉንም ነገር በልክ ማድረግ ነው። ስለዚህ መጥነሽ በምታደርጊበት ጊዜ የበለጠ ወደ አንቺ እንዲመጣ፣ ለአንቺ ያለው ስሜት ከፍ እንዲል፣ ለአንቺ ያለው መንገብገቡ በቃ ስለ አንቺ የማሰቡ ሚና ከፍ እንዲል የምታደርጊው በቃ እሱን ችላ ማለት ምክንያቱ ትንሽዬ ፍላጎት ትንሽዬ የፍቅር ጭላንጭል እያሳየሽው ስለሆነ የበለጠ ደግሞ ሊቀርብሽ ይጓጓል ማለት ጉጉቱን ትጨምሪበታለሽ። ስለዚህ መጠንቀቅ ያለብሽ ነገር እዚህ ላይ ችላ ስትዩ በተቻለሽ መጠን በልክ ማድረግ አስፈላጊ ነው። ታዲያ ወንድ ልጅን ችላ ማለትሽ የሚያስገኝልሽ ብዙ ጥቅሞች አሉ። ታዲያ እነዚህን ጥቅሞች ለማግኘት የምትፈልጊ ከሆነ አሁን የምንነጋገራቸው ነጥቦች በተግባር ላይ ማዋል አለብሽ። በእርግጥ ሊመር ይችላል። የምንወደውን ሰው ችላ ማለቱ አያስችለንም። በተለይ ሴት እህቶቻችን ደግሞ የምትወዱትን ወንድ በቃ ታገስ አትችሉም ዛሬ እና ወይም ደግሞ ብትዘጊው አያስችልሽም። በቃ ምን አለ text ባደርግለት፣ ምን አለ ብደውልለት የሚል አይነት ጉጉት ስለሚያድርባቸው ነው። ነገር ግን አንቺ የተለየሽ ሴት ሆነሽ ስትገኝ ነው ወንድ ልጅ የበለጠ ላንቺ ያለው ስሜት ከፍ እያለ የሚመጣ። ስለዚህ ከነዚህ ውስጥ ደግሞ የተወሰኑ ነጥቦችን እንመለከታለን። ታዲያ የመጀመሪያው አንቺ ችላ ማለትሽ የሚያስገኝልሽ ጥቅም እርሱ ጋር የአዳኝነት ባህሪው ፈንቅሎ እንዲወጣ ታደርጊዋለሽ። እንዳልኩሽ እንግዲህ ወንዶች እኛ በተፈጥሯችን የተሰጠን ስጦታ ምንድነው? የአዳኝነት ባህሪ አለን። ታዲያ የምንፈልገውን ነገር ተከታትለን በእጃችን እንደማስገባት የሚያስደስተን ነገር የለም። ይሄ በ nature የተሰጠ ወይም ደግሞ በተፈጥሮ የተሰጠን ነገር ስለሆነ አንቺ እንደምትበዢበት ስትነግሪው ደግሞ በውስጡ ያለው ይሄ በውስጡ የተደበቀው የአዳኝነት spirit ኡ ፈንቅሎ ይወጣል ማለት ነው። በዚህ ሰዓት ታዲያ አንቺን በእጁ ለማስገባት የማይፈነቅለው ድንጋይ የለም። እርሱ ደግሞ እንደማትበዢበት ይገነዘባል። በትክክል ያ አንቺ የእርሱ መሆንሽን እንደምትችይ ለራሱ ይናገራል። ከዚያም ወደ እርምጃ ይገባል ማለት ነው። ማንም ወንድ እጁ ላይ የሌለን ለማግኘት እንጂ ጥረት የሚያደርገው እጁ ላይ ያለውን ለማግኘት ጥረት ስለማያደርግ።
ሌላኛው እንግዲህ ወንድ ልጅን ችላ ማለትሽ የሚያስገኝልሽ ጥቅም ልዩ እንደሆንሽ እንዲሰማው ማድረግ ትችያለሽ። ልብ በይ፣ ወንድ ልጅ አንድ ሴት እንደወደደችው ሲያስብ ሙሉ ትኩረቷን እርሱ ላይ ብቻ እንድታደርግ ይፈልጋል። ሙሉ ትኩረትሽን እርሱ ላይ ብቻ እንድታደርግ ይፈልጋል። ሴት ልጅ ደግሞ ወንድ ልጅን ስትወድ የወደደችው ወንድ የሚናገራቸውን እያንዳንዱን ንግግሮቹን፣ ቃላቶቹን እያነሳች እርሱ ወይም ራሱን ከሁሉ የተለየ ሰው እንደሆነ እንዲያስብ ታደርገዋለች። ታዲያ ይሄ ደግሞ ብዙ ጊዜ አብዛኛዎቹ ሴቶቻችን ጋር የሚከሰተው ስህተት ነው። ይሄ በእርግጥ መታረም አለበት። ልጅ ወደሽው የራስሽ እንዲሆን ከፈለግሽ ሌሎች ሴቶች የሚያደርጉትን ተራ የሆነ ድርጊትን ፈጽሞ አታድርጊ። አንቺ ካሉት ሴቶች ለየት የሚያደርግሽን ነገር ነጥረሽ ይዘሽ መውጣት አለብሽ። ስለዚህ ሌሎች በሚያደርጉት ነገር አንቺም repeatedly ወይም ደግሞ በተደጋጋሚ ባለማድረግ ያን ወንድ ልጅ ወደ ራስሽ ማምጣት አለብሽ። ይሄ ደግሞ ምንድን ነው? ለየት ያልሽ ሰው መሆንሽ፣ ልዩ እንደሆንሽ ራስሽን ከፍ በማድረግሽ በቃ እርሱን ማወዛገብ ትችያለሽ ማለት ነው። ይሄ ደግሞ አንቺ ከሌሎች ሴቶች የተለየሽ መሆንሽን እንዲያስብ ስለሚያደርገው ነው። ገባሽ አይደለ? በእርግጥ ላይመስል ይችላል። በእውነታው ዓለም ግን በትክክል የሚሰራ ነው። ይሄ በስነ ልቦና ጥናትም የተረጋገጠ ነገር ስለሆነ ስለዚህ ከየትኛዋም ሴት ጋር እንደማትወዳደሪ ልታስገነዝቢው ይገባል ማለት ነው። የዛኔ በቃ ለአንቺ ያለው ስሜት እየናረ ይመጣል። ሌላኛው ነጥብ እንግዲህ አንድን ወንድ ልጅ ችላ ማለትሽ የሚያስገኝልሽ ጥቅም በተለይ እርሱ የበላይነት ሊሰማው በሚያስብበት ጊዜ ችላ ልትይው ይገባል። በእርግጥ ወንዶች ከበሬታን ይፈልጋሉ። እነርሱን undermine እያደረግኩኝ እንዳልሆነ ግን እዚህ ጋር ልብ አድርጉልኝ። ምክንያቱም ደግሞ እኛ ወንዶች ጠንካራና ውጤታማ ሆነን መታየት በጣም ስለሚያስደስተን ነው። ነገር ግን አለ አይደለ ደግሞ የበላይነታችንን ለማንጸባረቅ እኔ እንደዚህ ካልሆንኩ የምናደርጋቸው ጥረቶች አለ አይደለ በቃ እንዲህ የምናደርጋቸው ድርጊቶች አንቺን በቃ አይተሽ እንዳላየሽ ወይም ደግሞ አንዳንዶቹን ደግሞ እያየሻቸው ዝም ብለሽ በምታልፊበት ጊዜ ምን ለማለት አስባ ነው የሚለው አይነት ጥያቄ ናላውን ሊያዞረው ይችላል። ገብቶሻል አይደለ? እርሱ የእርሱን የበላይነት ማሳየት ሲፈልግ ብቻ ልብሽን ወይም ደግሞ አንቺ የምትፈልጊውን ወይም ደግሞ እርሱ የበላይነቱን ማሳየት በሚፈልግበት ጊዜ ችላ ማለት አለብሽ ማለት ነው። ታዲያ እንደዚህ አይነት ድርጊቶችን መስራት ሲጀምር የበላይነቱን ሊያሳይሽ ጥረት በሚያደርግበት ጊዜ አንቺ ደግሞ የእርሱን የበላይነት አይተሽ ችላ ስትይው፣ ለቀቅ ስታደርጊው፣ ስትተዩ አንቺን ሊያሸንፍበት የሚችልበትን መንገዶች ሁሉ ይፈልግ። Even አንቺ የፈለግሽውን ነገር ሁሉ በዛ ሰዓት ሊያደርግልሽ ይችላል። በቃ he is always ready for that matter። አንቺን እጁ ላይ ለማስገባት ወይም ደግሞ የበለጠ መንገብገብ ይጨምርበታል። እንግዲህ ወንድ ልጅን ችላ በማለትሽ ውስጥ ከምታገኛቸው ጥቅሞች መካከል በተለይ ደግሞ ይሄኛው ነጥብ ብዙ ሴት እህቶቻችን ማወቅ አለባቸው ብዬ የማስበው ከአንቺ ጋራ እቃቃ ወይም ደግሞ ህፃናት አይነት ጨዋታ እንዳይጫወት ትምህርት ትሰጪዋለሽ። ብዙ ጊዜ ትኩረት ከማይሰጥሽ ወንድ ጋር ወይም ደግሞ በቃ አይኑ ከማያርፍ ወንድ ጋር የፍቅር ውስጥ ህይወት ውስጥ ገብተሽ ሊሆን ይችላል። ትኩረት አለማግኘት በራሱ ደባሪ ነገር ነው። ልብ በሉ። አንድን በተለይ በፍቅር ዓለም ውስጥ ያላችሁ ሰዎች፣ የፍቅር ግንኙነት ውስጥ እያለፋችሁ ያላችሁ እህቶቼ ደግሞ በጣም ታውቁታላችሁ ትኩረት አለማግኘት ምን ያህል እንዴት እንደሚጎዳ፣ ወንዶቹም ጋር በተመሳሳይ ይሰራል። ስለዚህ በትክክል ስላንቺ ዋጋ ወይም ደግሞ value ሽን እንዲገነዘብ ለማድረግ ትኩረት አለማግኘት በራሱ ደባሪ እንደሆነ ልታሳየው ይገባል። እንደዚህ አይነት ወንድ ምንድን ነው የምታደርጊው? አለ አይደለ? ምንድን ነው የሚሉት? ብልጠትን በብልጠት፣ ገብቶሻል አይደለ? እሾህን በእሾህ እንደሚባለው አይነት እርሱ ላይ ማድረግ ትችያለሽ ማለት ነው። መፍትሄው እሱ ስለሆነ ብዙ ምርጫ ለማማረጥ ለሚያስብ ወንድ ደግሞ መመለስ ያለብሽ የመልስ ምት ሊሆን ይችላል ማለት ነው። Even እስከነ መፈጠሩ ራሱ መርሳት እንደምትችይ ስታሳይው፣ ስለዚህ ይሄ ቆፍጠን ያለ እርምጃሽ ደግሞ አካሄዱን ምን እንዲያደርግ ያደርገዋል ማለት ነው። ቆም ብሎ እንዴት መመርመር እንዳለበት፣ ብዙ ማረም ያለባቸው ነገሮች እንዳሉ ይገነዘባል። እንዲያስብ ታደርጊዋለሽ ማለት ነው። ጠባዩን ካሳመረ፣ የሚገባሽን አይነት ትኩረት ከሰጠሽ ብቻ ነው አብረሽ መሆን የምትችይው። ያለበለዚያስ ጊዜሽና እድሜሽን ማቃጠል ነው የሚሆነው። በእንደዚህ አይነት ሁኔታ የምትቀጥይ ከሆነ ግን ግንኙነታችሁ የሆነ ጉድለትን የሚያሳይ ሙሉ ያልሆነ relation ትጀምራላችሁ ማለት ነው። ሁሌ እንደምልሽ አንድ ነገር ልብ በይ፣ በጊዜና በእድሜ አይቀለድም። ስለዚህ ከአንቺ ጋር እንደዚህ አይነት ጨዋታዎችን፣ የወረዱ ጨዋታዎችን እንዳይጫወት ትኩረትን በመንፈግ ልታስተምሪው ይገባል ማለት ነው። የዚያኔ እርሱ ውስጥ ምን አይነት mindset ይመጣል ማለት ነው። በቃ ስለኔ ምን እያሰበች ነው? ምን ማለቷ ነው? ምንድን ነው ትኩረት የማትሰጠኝ? ለምንድን ነው ማትመልስልኝ? Even online እያየሽ እንኳን ዝም ማለት አለብሽ ማለት ነው። በተለይ ብዙ ሴቶች እህቶቼ ትጠይቁኛላችሁ፣ ኦንላይን ላይ ሆኖ አያወራኝም፣ ትኩረት እንደዚህ ያደርገኛል፣ ሴቶች ጋር መሆኑን ሰማሁ የምትሉ አላችሁ። እስኪ ይሄኛውን ነገር በተግባር አሳዩት። ይሄ በስነ ልቦና ጥናትም የተረጋገጠ ነገር ስለሆነ ብዙ ሴቶች ወንድ ልጅን ችላ በማለት ሂደት ውስጥ የምትሳሳቱት ነገርም ደግሞ አለ። እርሱንም ደግሞ በተለይ በጣም ማረም ያለባችሁ ነገር አለ። እርሱንም አሁን ቀጥለን የምንመለከተው ይሆናል። ስለዚህ በተቻለሽ መጠን ልብ በይ፣ ትኩረትን እንዲሰጥሽ ትኩረት ልትነፍጊው ይገባሻል። ስለዚህ እኛ ወንዶች በሴቶች የበለጠ ትኩረት እንዲደረግብንና እንድንደነቅ እንፈልጋለን። ታዲያ በዚህ ድክመታችን መግባትሽ ደግሞ ለአንቺ ከፍ ያለ ነጥብን ሊያስገኝልሽ ይችላል። ትኩረት እንዲነፈግ ልታደርጊው ትችላለሽ። ስለዚህ እርሱ የበለጠ ትኩረት የማይሰጥሽ ከሆነ አንቺ ትኩረት እንዲነፈግ በማድረግ mood ትገቢያለሽ ማለት ነው። የአንቺን ትኩረት ለማግኘት ደግሞ ወንድ ልጅ የማይፈነቅለው ድንጋይ የለም። አንቺ ደግሞ በዚህ ሰዓት ታዲያ ይበልጥ ትኩረቱን በነፈግሽው ቁጥር ያንቺን ትኩረት ያንቺን ሀሳብ ለማግኘት ሲል በጣም ይጥራል። ሌላው ማስተዋል ያለብሽ ነገር አለ ብዬ የማስበው ወንድ ልጅ ሙሉ በሙሉ ችላ ማለት ደግሞ ወይም 100% ችላ ማለትሽ የበለጠ እንዲርቅሽ እንጂ እንዲቀርብሽ አያደርገውም። ለሁሉም ነገር ልክ አለው ብዬ የተናገርኩትም ለዚያ ነው። ማድረግ ያለብሽ እርሱን እንደምትፈልጊው ለእርሱ ጥሩ ስሜት እንዳለሽ በግልጽ ማሳየት። ከዚያ በኋላ ነገር ግን ደግሞ አንዳንድ አላስፈላጊ የሆኑ ነገሮችን ስታይበት ፍላጎቱን ውድቅ ለማድረግ ስታደርጊ ብቻ ነው፣ ዋጋሽን ከፍ ለማድረግ ስታስቢ ብቻ ነው ችላ ማለት ያለብሽ። ይሄ ማድረግ ስትችይ ደግሞ አንቺ ያለው ፍላጎት ጉጉቱ እየጨመረ ስለሚመጣ ይሄን የማድረግሽ ዋናው ምክንያት ምንድን ነው? ልጁን የራስሽ ለማድረግ የምትወጂውን የምታፈቅሪውን ሰው አብራችሁ ለመቀጠል የምትችሉበትን እንደሚወድሽ የምታረጋግጪባቸው መንገዶች ናቸው ማለት ነው። ደስ አለ አይደለ? Test እያደረግሽው check ታደርጊዋለሽ ማለት ነው። ለወደፊት ምን ያህል ረጅም ጎዳና ከዚህ ሰው ጋር ረጅም ጉዞ ወይም ደግሞ ረጅም የህይወቴን ጎዳና ምን ያህል ከዚህ ሰው ጋር መጓዝ እችላለሁ የሚለውን ነገር እንድትገነዘቢ ስለሚረዳሽ ነው። ወንድ ልጅን ችላ ለማለት ስታስቢ በመጀመሪያ በራስ መተማመን ሊኖርሽ ይገባል። Self confident የሆንሽ ሴት መሆን አለብሽ። ልጁ በትክክል ያንቺ እንዲሆን የምትፈልጊ ከሆነና በትክክል ችላ በማለት ልጁን shape ልታደርጊው ይገባል። በእርግጥ ወንድ ልጅን አስተካክለዋለሁ ብለሽ የበለጠ እንዲሰበር ልታደርጊው የምትችይበትም መንገድ አለ። እሱን ላለማድረግ ነገር ግን በተቻለ መጠን መሞረድ የምትችይበትን ዘዴዎች ግን ተግባር ላይ ማዋል ትችያለሽ። በአንዴ ልለውጠው ፈጽሞ ስለማይሰራ ማለት ነው። ስለዚህ እንዴት ነው ችላ ማለት የምትችይው? በእርግጥ ራስሽን የምትወጂውን ሰው ችላ ማለት ሊከብድሽ ይችላል ለተወሰነም ነገር። ነገር ግን እሱን ነገር ለመርሳት ሁለት ነገሮችን ተግባር ላይ ብታዊ more የተሻለ ትጠቀሚበታለሽ የሚል ተስፋ አለኝ። አንደኛው ነገር ትዕግስት ሊኖርሽ ይገባል። በእርግጥ የምትወጂውን ሰው ችላ ማለት ቀላል የሚባል ነገር ወይም ደግሞ ቀላል የሚባል ውሳኔ አይደለም። Even text መላክ ትመኛለሽ፣ ምን አለ ብደውልለት ብለሽ ውስጥሽ ሊወተውትሽ ይችላል። እርሱን ችላ ማለትሽ ደግሞ ትክክል እንዳልሆነ ብዙ ሰበቦች አይምሮሽ ላይ ሊመጡ ይችላሉ። ከትናንት የበለጠ እንዲወድሽ ለማድረግ ነው ይህን የምታደርገው። ልብ በይ፣ ትዕግስት ሊኖርሽ ይገባል። በተቻለሽ መጠን ሰከን ያለ አስተሳሰብ ቢኖርሽ የተሻለ ነው። ምክንያቱም ያ የምትወጂው ወንድ እስከ ህይወትሽ ፍጻሜ ድረስ አብረሽው ለመሆን የምታስቢ ከሆነ። ሁለተኛው ላይ ላነሳልሽ የምፈልገው የራስሽ የሆኑ በስራ አይምሮሽን መወጠር አለብሽ ማለት ነው። በስራ ጊዜሽን ማሳለፍ፣ በተለይ ደግሞ ሁልጊዜ ስለሱ ከምታስቢው በላይ ወደ ስራሽ ብታዘነቢ more የተሻለ ትርፍን ታገኛለሽ ማለት ነው። በዚያ አይምሮሽን በስራ busy ስታደርጊው አንደኛ የመዝናናት ነገር አለ። ለጓደኞችሽ ጊዜ መስጠት ሊመጣ ይችላል። ለቤተሰቦችሽ፣ ብቻ በዙሪያሽ ላሉ ሰዎች ጊዜ መስጠት፣ ከነሱ ጋር አብረሽ ስራ መስራትን ታዘንቢያለሽ ማለት ነው። ልብ በይ፣ ጊዜና ሀሳብሽን ሊይዙ በሚችሉ ነገሮች ደግሞ ስትወጠሪ በተቻለ መጠን እርሱን ችላ ማለት ትችያለሽ ማለት ነው። እርሱ በሚፈልግሽ ሰዓት ለምሳሌ 10 ሰዓት እንገናኝ ካለ 10 ሰዓት የምትገኝ ከሆነ፣ እንደዚህ እናድርግ ሲልሽ አንቺ በዛ ሀሳቡ ላይ confidence ከሌለሽ፣ ራስሽ አክብሮት ከሌለሽ ብዙ መንገድ መሄድ ስለማያስችልሽ እዚህ ላይ የራስሽ የሆነ schedule፣ አንቺ እርሱ በሚፈልግሽ ሰዓት የምትገኝ ሳይሆን የራስሽ የሆነ የስራ schedule ያለሽ፣ self confident የሆንሽ፣ በራስ መተማመን ያለሽ ሴት መሆንሽን ስታሳይው ወንድ ልጅ ይንገበገባል ማለት ነው። አንቺን ለማግኘት አንቺን እጁ ውስጥ ለማስገባት ጥረትን ያደርጋል። ይሄ ደግሞ ምርጥ ነጥብን ያስገኝልሻል ማለት ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።